ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ክፍለ ጊዜያችን ትኩረታችን የሚሆነው በወለጋና በሸዋ ይሆናል። የወለጋ ቢዛሞ በወለጋ ክፍለ ሀገር ፋኖዎች እንደሚንቀሳቀሱ ያው ሁላችንም የምናውቀው ነው። ከዚህ በፊትም በመረጃ ቴሌቪዥን ላይ በወለጋ ያሉትን የፋኖ እንቅስቃሴ በተመለከተ ሁለት ብርጌዶች እዛ አካባቢ ተቋቁመው እንደነበረ እና እንደውም የድሮን ጥቃት ራሱ በዛ አካባቢ ሲደረግ አንድ ድሮን ሁሉ የዛ አካባቢ የአንገር ጉተን አካባቢ የሚንቀሳቀሱ ፋኖች እንደጣሉት በወለጋ ዙሪያ፣ በወለጋ ፋኖች ዙሪያ ሰፋ ያለ ዘገባ ቀደም ሲል ከጥቂት ወራት በፊት ማቅረቢያ ይታወቃል። ዛሬ ይህችን ሰሞን በተደረጉት ከወለጋ አካባቢ በሚወጡ መረጃዎች በወለጋ የሚንቀሳቀሱት ፋኖች፣ የአማራ ፋኖች ከክፍለ ጦር፣ ከሻለቃ፣ ከብርጌድ አልፈው እዝ እንትን ክፍለ እንትን ምንድን ነው እዞች እንደተመሰረተ፣ የወለጋ ቢዛሞ የፋኖ እዝ እንደተመሰረተ ይፋ ሆኗል። እሱን በተመለከተ እምላችሁ ነገር ይኖረኛል። የእዙንም መግለጫ አብረን እንመለከታለን። በመቀጠል ደግሞ በሸዋ ክፍለ ሀገር እየሆነ ስላለው በተለይ የሸዋ ፋኖች አንድነታቸውን በተመለከተ ምንም እንኳ የድርጅቱ መሪዎች፣ የእዙ መሪዎች በይፋ እዙን አንድ ማድረግ እስካሁን ባይችሉም፣ ነገር ግን ከታች ያሉት ሻለቃዎች፣ ብርጌዶች፣ ክፍለ ጦሮች፣ ከታች ያሉት አመራሮች ግን፣ ከታች ያሉት ፋኖች ግን በቅንጅት እየተንቀሳቀሱ እንዳለ የሚያሳዩ አንዳንድ መረጃዎችን፣ እንደዚሁም ደግሞ ከእዝ ቃል አቀባዮች በዚህ በጋራ በሚደረጉ እንቅስቃሴዎች ዙሪያ የተሰጡ አንዳንድ መግለጫዎችንም አጋራችኋለሁ። እንግዲህ ወደ ወለጋ፣ መጀመሪያ ወደ ወለጋ ነው የምመጣው። ወለጋ እንደምታውቁት መቼም ወለጋ ሲባል ብዙ ሰዎች ወለጋን ወለጋ በሚባልበት ጊዜ ያው ኦነግ የተመሰረተው በወለጋ ስለሆነ፣ በአብዛኛው የኦነግ አመራሮች ያሉት የመጡት ከወለጋ ስለሆነ አብዛኛውን የወለጋ አካባቢ እንደው በተመሳሳይ ሁኔታ ነው የምንመለከተው እና ወለጋ ያለው ሁኔታ እጅግ በጣም የተለየ ነው ወገኖች። ከዚህ በፊትም ብዙ ጊዜ ለማሳየት እንደሞከርነው ወለጋ ውስጥ የተለያዩ ማህበረሰብ፣ ኦሮሞዎች በብዛት የሚኖሩባቸው አካባቢዎች አሉ። ሌሎች ማህበረሰብ በብዛት የሚኖሩባቸው አካባቢዎች እና ወለጋ ቀድሞ የወለጋ ክፍለ ሀገር ይባል የነበረው በአፄ ኃይለሥላሴም ጊዜ በደርግም ጊዜ በደርግ መጀመሪያው ዘመን የወለጋ ክፍለ ሀገር ይባል የነበረው በጣም ሰፊ ግዛት ነበር እና በጣም ሰፊ ግዛት፣ በጣም ለምለም ቦታ፣ በጣም ወርቅ፣ ማዕድናት፣ የተለያየ በቃ በጣም ጥሩ ቦታ የሚባል ቦታ፣ ትልቅ ክፍለ ሀገር ነበር። እና ይሄ ክፍለ ሀገር፣ ይሄ ወለጋ የሚባለው ክፍለ ሀገር ኢህአዴጎች በሚመጡበት ጊዜ ወደ አንድ ሶስተኛ የሚሆነውን የወለጋ ክፍል ከወለጋ ክፍለ ሀገር ወስደው ወደ ቤኔሻንጉል ጉሙዝ ክልል ውስጥ ከተቱት። የከማሺ ዞን የሚባለው፣ አሁን በቤኔሻንጉል ክልል ውስጥ የከማሺ ዞን የሚባለው፣ በቤኔሻንጉል ክልል ውስጥ የአሶሳ ዞን የሚባለው፣ በቤኔሻንጉል ክልል ውስጥ ደግሞ የማኦኮሞ ልዩ ወረዳ የሚባሉት እነዚህ ሶስቱ የወለጋ ክፍለ ሀገር ውስጥ የነበሩ ናቸው። ነገር ግን አሁን ተወስደው በብዛት ሌሎች ማህበረሰብ ስለሚኖሩበት በብዛት ተወስደው ወደ ቤኔሻንጉል ጉሙዝ ውስጥ ተካተዋል ማለት ነው። አሁን ያለው የወለጋ የሚባለው ቦታ በአራት ዞኖች የተከፋፈለ ነው። በአራት ዞኖች የተከፋፈለ ነው። አንዱ ዋና ከተማው ደምቢዶሎ የሆነ የቄለም ወለጋ፣ አንዱ ደግሞ ዋና ከተማው ጊምቢ የሆነ የምዕራብ ወለጋ፣ አንዱ ደግሞ ዋና ከተማው ሻምቦ የሆነ የሆሮ ጉድሩ ወለጋ፣ ሌላው ደግሞ ዋና ከተማው ነቀምቴ የሆነ የምስራቅ ወለጋ ዞኖች፣ በአራት ዞኖች የተከፋፈለ ነው። እንግዲህ እነዚህ በፊት ነቀምቴ ነበር የሁሉም ዋና ከተማ። አሁን ነቀምቴ የምስራቅ ወለጋ ዞን ዋና ከተማ ነው እና ምስራቅ ወለጋ ዞን ውስጥ የሚኖረው ማህበረሰብ ያለፈውን የህዝብ ቆጠራ ለምሳሌ ከወሰድን በምስራቅ ወለጋ ውስጥ የሚኖረውን ማህበረሰብ እንግዲህ ያለፈውን የህዝብ ቆጠራ፣ ይፋዊ የህዝብ ቆጠራ 15 ከ16 ዓመት በፊት የተደረገውን ይፋዊ የህዝብ ቆጠራ፣ በወያኔ ጊዜ የተደረገውን የህዝብ ቆጠራ ነው የምላችሁ። በዛን ጊዜ የነበረውን የህዝብ ቆጠራ በምንወስድበት ጊዜ በምስራቅ ወለጋ 15% የሚሆነው አማራ ነው። ራሱን አማራ ብሎ የሚጠራ ማህበረሰብ ነው ያለው። እንግዲህ በምስራቅ ወለጋ ዞን ውስጥ 15% የሚሆነው ማህበረሰብ ራሱን አማራ ብሎ የሚጠራ ማህበረሰብ። እንግዲህ እዚህ ጋር ልብ እንድትሉ የሚፈልገው 15% ሆነ እንጂ ቁጥሩ ከዛ በላይ ሊሆን እንደሚችል መገመት አያስቸግርም። በሆሮ ጉድሩ ወለጋ ደግሞ 20% የሚሆነው በሆሮ ጉድሩ ወለጋ ውስጥ የሚኖረው ማህበረሰብ አማራ ተብሎ ነው የተመዘገበው። እንግዲህ ባለፈው የህዝብ ቆጠራ የአማራን ቁጥር አሳንሶ በሚያቀርበው ለምሳሌ የኦሮሞና የአማራ ተወላጆች ኦሮሞ ተብሎ ነው የሚመዘገቡት እንጂ አማራ ተብሎ አይመዘገቡም። አሁን ግን በወለጋ እየተፈጸመ ያለውን እልቂትና የዘር ማጥፋት ወንጀል በምንመለከትበት ጊዜ የኦሮሞና የአማራ ተወላጅ አማራ ተብሎ ነው የሚፈናቀል። ስለዚህ ማፈናቀልን በተመለከተ፣ አማራ ተብሎ መገደልን በተመለከተ የኦሮሞና የአማራ ተወላጅ እናቱ አማራ የሆነች አባቱ ኦሮሞ ወይ አባቱ አማራ የሆነ እናቱ ኦሮሞ የሆነች አማራ ተብሎ ይፈናቀላል፣ አማራ ተብሎ ይገደላል። ግን በህዝብ ቆጠራው ግን ኦሮሞና አማራ ተወላጅ የሆነ ግን ኦሮሞ ተብሎ ነው የተመዘገበው። ስለዚህ ተግባራዊ የህዝብ ቆጠራውን ትተን ተግባራዊ አማራ ተብሎ የሚገደለው፣ አማራ ተብሎ የሚቆጠረው፣ አማራ ተብሎ የሚገፋው፣ አማራ ተብሎ ወደ ጎን እንዲደረግ የሚደረገውን ማህበረሰብ ከወሰድን ግን በምስራቅ ወለጋ ከ15% በላይ ነው። በሆሮ ጉድሩ ወለጋ ደግሞ ከ20% በላይ ነው። ይሄን ያዙልኝ። ሌላ እንደገና የምስራቅ ወለጋ ዞንን በምንመለከትበት ጊዜ የምስራቅ ወለጋ ዞን 8 ቁጥርን ነው። ካርታውን በምንመለከትበት ጊዜ የምስራቅ ወለጋ ዞንን ካርታ ስንመለከት 8 ቁጥር ነው የሚመስለው። 8 ቁጥር ነው የሚመስለው ካርታው እና ልክ መካከሉ ላይ ነቀምቴ አለች። ስለዚህ ከነቀምቴ በስተሰሜን ያለው አካባቢ፣ እነዚህ በምስራቅ ወለጋ ዞን ውስጥ 15% ናቸው የሚባሉት አማራዎች፣ ቁጥራቸው ወደ 30% ሊሆን ይችላል። ግን 15% የሚባሉት አማራዎች 95 98% የሚሆኑት የሚኖሩት ከነቀምቴ በስተሰሜን ነው። ስለዚህ ከነቀምቴ በስተሰሜን ያለውን የምስራቅ ወለጋ አካባቢ በምናይበት ጊዜ ከግማሽ በላይ የሚሆነው ነዋሪ አማራ ነው ማለት፣ እንደውም ከዛ በላይ። ሆሮ ጉድሩም ደግሞ ስንሄድ በሆሮ ጉድሩም እንደዚሁ አብዛኛው ከግማሽ በላይ ነዋሪው አማራ ነው። እና አሁን እነዚህ ውስጥ ከነቀምቴ በስተሰሜን ያለውን የሆሮ ጉድሩ ወለጋና የምዕራብ ወለጋ በምናይበት ጊዜ፣ እነዚህን አካባቢዎች በምናይበት ጊዜ በተለይ የተወሰኑ ወደ አምስት ምናምን የሚሆኑ ወረዳዎች አሉ። ለምሳሌ ከምስራቅ ወለጋ ዞን የጊዳን አያና ወረዳ እና አንገር ጉተን ምናምን ያሉበት የጊዳን አያና ወረዳ፣ ሌላ ደግሞ የኪረሙ ወረዳን ስንወስድ፣ እነዚህ ሁለቱ ወረዳዎች ትላልቅ ወረዳዎችን በምንወስድበት ጊዜ ከምስራቅ ወለጋ ዞን እነዚህ ወረዳዎችን ስንወስድ፣ ከሆሮ ጉድሩ ወረዳ ደግሞ ወደ ሰሜን ያለውን ወደ ኡሙሩ ወረዳ፣ ከዛ ጃርዴጋና ጃርቴ ወረዳ፣ ከዛ ደግሞ አቤ ደንጎሮ ወረዳ፣ እነዚህን አምስት ወረዳዎችን ስንወስዳቸው፣ እነዚህን አምስት ወረዳዎች ብቻ፣ ሌሎችንም መጨመር እንችላለን። እነዚህ አምስት ወረዳዎችን ብቻ ስንወስዳቸው በእነዚህ ወረዳዎች ከግማሽ በላይ የሚሆነው ነዋሪ አማራ ነው። እንግዲህ አሁን የወለጋ ፋኖዎች በብዛት የሚንቀሳቀሱት አማራዎች በብዛት የሚኖሩባቸውን እጅግ በጣም ሰፊ የሆኑ በእነዚህ አምስት ወረዳዎች ነው የሚንቀሳቀሱት። በእነዚህ አምስት ወረዳዎች በስፋት የሚንቀሳቀሱ ናቸው ማለት እና በእነዚህ ወረዳዎች ነው። ያለፈው ጊዜ ወደ ሁለት ብርጌድ እንደነበረ ነው የማውቀው። ነገር ግን በህዝብ ላይ የሚደርሰው ግፍ፣ በህዝብ ላይ የሚደርሰው መከራ፣ አብዛኛው ሰው ቤቱ ሆኖ እየተገደለ፣ ቤቱ ሆኖ እየታረደ ከሚሞት ልጆቼን፣ ሚስቴን፣ ቤተሰቤን፣ ቅዬን መጠበቅ አለብኝ ብሎ ራሱን ለመከላከል አብዛኛው እዛ አካባቢ የሚኖረው አብዛኛው የአማራ ማህበረሰብ ነፍጥ አንስቶ ራሱን አደራጅቶ ፋኖ ሆኖ ከብርጌድ ክፍለ ጦር አልፎ ይኸው የፋኖ እዝ ተቋቁሟል። የወለጋ ቢዛሞ የፋኖ እዝ። ቢዛሞ ማለት የድሮ የወለጋ ከተማ ማለት ነው። እና ይሄ ነው እንግዲህ የወለጋ ቢዛሞ ፋኖ እዝ ማለት ይሄ ነው። ሌሎቹ የወለጋ አካባቢዎች ወደ ምዕራብ ወለጋና ቄለም ወለጋ በምንሄድበት ጊዜ እዛ አካባቢ ባለፈው የህዝብ ቆጠራ መሰረት 97% የሚሆነው ማህበረሰብ ኦሮሞ ነው። እዛ አካባቢ አማራዎችና ሌሎች ማህበረሰባት በብዛት የሉም። የነበሩት ምንድነው? በድርቅ ምክንያት ወደዛ አካባቢ በተለይ ወደ አሶሳ ድንበር፣ ወደ ኢሉባቡር ድንበር የሰፈሩ በርካታ ሰዎች አሉ። እነሱንም ያው ሁላችሁም እንደምታውቁት በቶሌ ቀበሌ በተለያዩ ቦታዎች እንዳየነው ብዙ እልቂትና ፍጅት ተፈጽሞባቸው ከነዚህ አካባቢዎች ዘራችን የአማራ የዘር ማጥፋት ተፈጽሞ ከዛ አካባቢ ብዙዎቹ ለቀው ወደ ወሎ ወደ ደብረ ብርሃን የሄዱበት ሁኔታ ነው ያለው። ግን ይሄ የምስራቅ ወለጋ ያለው dynamic፣ በተለይ ከነቀምቴ በስተሰሜን ያለው የወለጋ አካባቢ ያለው dynamism ግን በሆሮ ጉድሩና በይቅርታ በቄለምና በምዕራብ ወለጋ ካለው dynamism ይለያል። በብዛት አማራዎች የሚኖሩባቸው አካባቢዎች ናቸው። እና ይሄ በግልጽ ሊታወቅ ይገባል። ስለዚህ እዚህ አካባቢ ከፍተኛ የሆነ የፋኖ እንቅስቃሴ አለ። እስካሁን ይሄ ነገር በይፋ ብዙ አይወጣም ነበረ። አሁን ግን ያው ራሳቸውን የመከላከል፣ ራሳቸውን የመጠበቅ አቅምም ብርታትም ጥንካሬም ስላዳበሩ በዚህ ሁኔታ እነዚህ ወገኖች በይፋ እዝ መመስረታቸውን አሳውቀዋል። እና ይህንን በተመለከተ የእዙን መግለጫ እስቲ እናዳምጠው።
ብዙ ወገኖቻችን የተሰዉበትን የወለጋን ጉዳይ በተመለከተ አጠቃላይ ከአሁን በፊት በነበረው እንቅስቃሴ በተበታተነ መንገድ ነው ተብሎ ስለታሰበ አሁን ወደ እዝ ምስረታ አስፈላጊ ነው በሚለው ውይይታችን እንደሚታወቀው ከብዙ ንግግር በኋላ አንድ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ በቅንፍ መመስረቱን በዚሁ አጋጣሚ እያሳወቅ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ የአቋም መግለጫ አጠቃላይ የምናቀርብ ይሆናል ማለት ነው። ከዚህ በመቀጠል ያው የድርጅታችንን የአቋም መግለጫ ሁላችንም ወስደን የምንሰራበት እና የሚቀመጡትን አቅጣጫ ለሌሎችም እንትኖች ጥሪ የምናደርግበትም በዚሁ በመግለጫው እናሳውቃለን። ቀጥታ ወደ መግለጫው ገባለሁ ማለት ነው።
እንግዲህ ይሄ የወለጋ ቢዛሞ የእዝ ምስረታን በተመለከተ ነው እና እኛ በቀድሞ ዳሞትና ቢዛሞ ግዛት በዛሬው ወለጋ ክፍለ ሀገር የምንኖር የአማራ ህዝቦች፣ የአማራ ማህበረሰብ ነዋሪዎች በአጠቃላይ ከባለፉት 450 ዓመት ጀምሮ በአመቃ፣ በስልቀጣ ከፍ ሲልም የጅምላ ጭፍጨፋ እየተፈጸመብን በርካታ የመከራ ዘመናችንን አሳልፈናል ይላል። እዚህ አካባቢ የሚኖረው የአማራ ማህበረሰብ አሁን የመጣ ሳይሆን ከድሮም ጀምሮ የነበረ፣ ከድሮም ጀምሮ ይንቀሳቀስ እንደነበረ ነው እዚህ ጋር በግልጽ የተጠቀሰው። ከ450 ዓመት በፊት ግን መጥተው የዘር ማጥፋት ወንጀል፣ የማፈን፣ የመጨፍለቅ ስራ ሲደረግብን ቆይቷል ይላል መግለጫው። እና ጅምላ ጭፍጨፋ የተፈጸመ በርካታ የመከራ ዘመናትን አሳልፈናል። ቅድመ አያቶቻችን ባቆዩት ሀገር አገዛዙ በንቀት በፌዴራልም ሆነ በክልል ምክር ቤቶችም ሆነ በስራ አስፈጻሚነት ቦታ እንዳይኖረን በማድረግ ሁለተኛ ዜጋ አድርጎን ቆይተናል። በሀገራችን ለዘመናት ለ100 ዓመታት የኖርን ብንሆንም በሀገራችን ሁለተኛ ዜጎች ሆነን እንድንቀጥል ተደርጓል ይላል የአማራ ፋኖ በቢዛሞ በወለጋ እዝ መግለጫ። በተለይም ደግሞ ባለፉት 6 ዓመታት አብይ አህመድ በቀጥታ በሚመራው የጥፋት ፕሮጀክት አማካኝነት ከታሪክ፣ ከባህል፣ ከቋንቋ፣ ከማህበራዊ ግንኙነት ተጽዕኖ ባሻገር በህይወት የመኖር መብታችን ተነፍገን ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል። ይሄ እንግዲህ በስፋት የተዘገበ፣ አድማጮቻችን፣ ተመልካቾቻችን፣ በስፋት ይፋ የተደረገ ነገር ነው። በወለጋ የደረሰው ሰቆቃ፣ በወለጋ የደረሰው እልቂት በጣም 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 በቃ ዓይን ያወጣ፣ ዓይን ያፈጠጠ በጣም ከፍተኛ እልቂት፣ የዘር ማጥፋት ወንጀልና የዘር ማጥፋት፣ የዘር ማጽዳት ወንጀሎች ነው የተፈጸሙት። በቃ ምንም ፖለቲካ ውስጥ የሌሉበት፣ ምንም ውስጥ የሌሉበት፣ ለዘመናት እዛ የኖሩ አማራ ናችሁ ተብሎ ነው የተጨፈጨፉት። እዚህ ጋር እንግዲህ ልብ በሉልኝ። አማራ የሆነ ብቻ አይደለም፣ የአማራና የኦሮሞ ተወላጅም አማራ ተብሎ ነው የሚጨፈጭፈው። አማራ ተብሎ ነው የሚጨፈጭፈው። እናቱ አማራ አባቱ ኦሮሞ የሆነም በቃ አማራ ተብሎ ነው እንዲፈናቀል የሚደረገው። እና እንዲህ አይነት ናዚዛዊ የጭካኔ፣ የጥላቻ፣ የክፋት ዘመቻ ነበረ በዚህ ማህበረሰብ ላይ ሲፈጸም የነበረው። ብዙ ኦዲዮዎች አሉ፣ ብዙ picture ኦች፣ ብዙ ፎቶዎች አሉ፣ ብዙ ፎክተሮች አሉ። ቤተሰቦች በህይወት እያሉ ሲቃጠሉ፣ ህፃናት ሲታረዱ፣ ብዙ ብዙ ስቃይ፣ ብዙ መከራ ይሄ ማህበረሰብ ደርሶበታል። እና ይሄ ማህበረሰብ እንደዛ ነው የሚለው፣ ከፍተኛ የዘር ማጥፋት ወንጀል ተፈጽሞ በዚህ አካባቢ የሚገኘው የአማራ ህዝብ ህልውናውን ለማስቀጠል የሚያደርገው ተጋድሎ በበቂ ሁኔታ በመደራጀት፣ በመሰልጠን፣ በመረጃ ልውውጥና በመታጠቅ ረገድ በርካታ ጉድለቶች ያሉበት ከመሆኑም ባሻገር ተጋድሏችን በአንድ የእዝ ሰንሰለት ውስጥ ባለመሆኑ የሚጠበቀውን ወሳኝ ውጤት ማምጣት አልቻልንም። የተለያየ ቦታ በኡሙሩ አካባቢ የሚንቀሳቀሱ፣ በአንገር ጉተን አካባቢ የሚንቀሳቀሱ፣ በአቤ ደንጎሮ የሚንቀሳቀሱ፣ በጊዳን አያና የሚንቀሳቀሱ በተለያየ ቦታ ነው። ሁሉም በቦታው በቃ ራሱን ለመመከት ነው ሲታገል የነበረው። እና ይሄ የተበታተነ የነበረ እና ይሄ የተበታተነ የነበረው ወደ ብርጌድ ምናምን እያሉ ችግር ፈጥሮ ነበረ። እና ግን ወደ ብርጌድ ወደ ምናምን እያሉ የእዝ ሰንሰለት በመፍጠር ትግሉን ወደፊት ለማስኬድ፣ አንድ ምዕራፍ ወደፊት ለማስኬድ የደረሱበት ሁኔታ ነው ያለው። በዚህ መሰረት ይላል፣ ለምን በእዝ ሰንሰለት ውስጥ ባለመሆናችን የሚጠበቅብንን ወሳኝ ውጤት ማምጣት አልቻልንም። ለምን በአንድነት አንድ ካልተኮነ፣ ከመሰባሰብ ከሌለ ወሳኝ ውጤት፣ strategic ውጤት ማምጣት አይቻልም። እና በዚህ ረገድ ብዙ ስራ ነው የተሰራው። በዚህ መሰረት አንድ በመጥፋት ላይ ያለ ማህበረሰብ ተደራጅቶ ራሱን የመከላከል ተፈጥሯዊ መብታችንን በመጠቀም በተደራጀ ሁኔታ ራሳችንን ለመከላከል የሚከተለውን የአቋም መግለጫ አውጥተናል ይላል የእዙ መግለጫ። አንደኛ፣ በእኛ በቀድሞ ዳሞትና ቢዛሞ፣ በአሁኑ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ በተጠናከረ ሁኔታ ለመደራጀትና ራሳችንን ለመከላከል ቆርጠን የተነሳን መሆኑን በድጋሚ እናረጋግጣለን። ይሄ እንግዲህ ግዴታ ነው። ቆርጠው ካልተነሱና ራሳቸውን ምርጫው ማለቅ ነው። ስለዚህ ከማለቃችን፣ ከመጨፍጨፋችን፣ ከመሞታችን፣ ደብዛችን ከመጥፋቱ በፊት ራሳችንን በቁርጠኝነት ለመከላከል በድጋሚ መነሳታችንን እናረጋግጣለን ይላል መግለጫው። በነጥብ 2 ባለንበት ቀጠና በሁሉም መስክ ተጠናክረን እንድንወጣ ሁለንተናዊ ድጋፍ ላደረጉልን በተለይም የአማራ ፋኖ በጎጃም እጅግ ታላቅ ምስጋናችንን እያቀረብን ለወደፊትም የላቀ ትብብርና ድጋፍ እንድናገኝ ወንድማዊ መተማመናችንን እንገልጻለን ይላል። በዚህ አጋጣሚ የአማራ ፋኖ በጎጃም እዝ በወለጋ አካባቢ ያሉ ፋኖች እንዲጠናከሩ ላደረገው ስራ በጣም የሚመሰገን ትልቅ ትልቅ ስራ ነው የተሰራው። እንግዲህ ይሄ ነው ማለት የአማራ ክልል ብቻ ተብሎ በቃ የአማራ ክልል ብቻ ወያኔና ኦነግ የሰጠችውን የአማራ ክልል ብቻ ተቀብሎ በሌላው ማህበረሰብ የሚኖረውን ህዝብ መርሳት ማለት ትክክል ያልሆነ ፖለቲካ ነው። እና በዚህ አጋጣሚ የአማራ ፋኖ በጎጃም የወለጋ ፋኖችን ለማገዝ፣ ለማሰልጠን ብዙ ነገር ማድረጉ በጣም የሚመሰገን ነው። ይሄ ብቻ አይደለም። አንዳንድ የአማራ ፋኖ በወለጋ ውስጥ ያሉትም እንደው ከሸዋ ፋኖችም ጋር እንደዚሁ ግንኙነት አድርገው ብዙ ድጋፍ የተደረገላቸው፣ ከሸዋ ፋኖችም ጋር ብዙ ትብብር ያደርጉ የነበሩት የወለጋ ፋኖችም አሉ። እና all in all በቃ በዚህ መልኩ ግን ይሄ ኃይል ተጠናክሮ እዚህ ደረጃ መድረሱ በጣም ትልቅ ነገር ነው። ምስጋናቸውን ለአማራ ፋኖ በጎጃም አቅርበዋል። ሰፊው የኦሮሞ ህዝብ በተለይ ለኦሮሞ ማህበረሰብ መልእክት አስተላልፈዋል። በተለይ አብይ አህመድ እና ኦነጎች በኦሮሞ ማህበረሰብና በአማራ ማህበረሰብ መካከል የዘር ግጭት፣ የዘር ጠብ እንዲኖር በጣም ብዙ ይሰራሉ። እና እነዚህ ወገኖች የወለጋ ፋኖች ለኦሮሞ ማህበረሰብ፣ አብሯቸው ለዘመናት አብሯቸው ለኖረው ለኦሮሞ ማህበረሰብ፣ አሁን ከነሱ ጋር አብሯቸው ለተዋለደው ለኦሮሞ ማህበረሰብ መልእክት አላቸው። ሰፊው የኦሮሞ ህዝብ ጋር በደስታም በመከራም ክፉ ደጉን አብረን ያሳለፍን፣ በጋብቻም በማህበራዊ ኑሮ መስተጋብርም አብረን የኖርን በመሆኑ በስልጣን ላይ ባሉ ጥቂት የፖለቲካ ፍላጎታቸውን በአረመኔነት በላያችን ላይ የጫኑትን ጸረ አማራና ጸረ ኢትዮጵያ ፖለቲካ ቡድኖችን በጠላትነት የፈረጅነውን ያህል እንደ ህዝብ የአማራና የኦሮሞ ህዝብ በጠላትነት ይተያያል ብለን አናምንም። አንድ የሆነ ህዝብ እንዴት እርስ በርሱ በጠላትነት ይተያያል? ያንን ነው እንግዲህ ይህን እየተናገሩት። እውነታውን ሜዳ ላይ ያለውን ሁኔታውን ነው ያስቀምጡት። የአማራ ማህበረሰብና የኦሮሞ ማህበረሰብ የተጣመደ ማህበረሰብ። እኔ ራሴ አሁን ለምሳሌ እንደምታዩት የአማራ የኦሮሞ አያቶች አሉ፣ የአማራ አያቶች አሉኝ። ከሁለቱም ማህበረሰብ የወጣው ልጅ እና እንደኔ አይነት በ10 ሚሊዮኖች የምንቆጠር፣ ወለጋ ብትሄዱ፣ ጎጃም ብትሄዱ የአማራ ማህበረሰብና የኦሮሞ ማህበረሰብ አብሮ ተዋልዷል፣ አብሮ ተጋብዷል፣ አብሮ ትልቅ ታሪክ ሰርቷል። እና አሁን ያሉት ሚስዮናውያን አእምሯቸውን ያበላሹባቸው ዘረኞች፣ የኦነግ ዘረኞች እና የኦነግ አስተሳሰብን ይዘው ደግሞ 4 ኪሎ የተቀመጡት እና አብይ አህመድ ምንድን ነው እያደረጉ ያሉት? ይሄ የተሳሰረውን አንድ የሆነውን ማህበረሰብ እንደገና ሊነጥሉት፣ እንደገና ሊበትኑት፣ እንደገና እርስ በርሱ ደም እንዲቃባ ለማድረግ ነው እየሰሩ ያሉት። እና ለዚህም ነው አማራ ነፍጠኛ እያሉ ለዘላለም አብሮ የኖረ ማህበረሰብ ከወለጋ ሲያፈናቅሉ፣ ከሌሎች ቦታዎች ሲገሉ፣ ሲያፈናቅሉ፣ የዘር ማጥፋት፣ የዘር ማጽዳት ወንጀሎች ሲፈጽሙ የነበሩት። እና ይህንን የጎጃም የወሎ ፋኖች በትክክል አስቀምጠዋል። የኦሮሞ ማህበረሰብና የአማራ ማህበረሰብ በጠላትነት ይተያያል ብለን አናምንም። ስለሆነም ትግላችን የህልውና ትግል ነውና በሰፊው የኦሮሞ ህዝብ ትግላችንን በአዎንታ ተመልክተ ከጎናችን እንድትቆም ጥሪያችንን እናስተላልፋለን። የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ክፍለ ለኦሮሞ ማህበረሰብ ለኦሮሞ ወጣቶችም መልእክቱን አስተላልፏል። መልእክቱን አስተላልፏል። ትግላችን ጸረ ኦሮሞ አይደለም። ትግላችን ለኢትዮጵያ፣ ለፍቅር፣ ለአንድነት ነው። ትግላችን በአማራው ላይ የተነሳውን፣ አማራውን ለማጥፋት የተነሳውን በኦሮሞ ስም የጥላቻ ፖለቲካ የሚያራምደውን ለማሸነፍና ለመደምሰስ እንጂ ትግላችን ከኦሮሞ ማህበረሰብ ጋር አይደለም። የኦሮሞ ማህበረሰብ ማለት እኛ ማለት ነው። ከኦሮሞ ማህበረሰብ ጋር ተዋልደናል፣ ተዛምደናል፣ ተጋምደናል። ኦሮሞ ማለት እኛ ማለት ነው የሚል መግለጫ ነው ያቀረቡት። እና የኦሮሞ ልጆች እንድትቀላቀሉን፣ እኛን እንድትቀላቀሉን ጥሪ እናቀርባለን ነው የሚሉት። ጥሪ እናቀርባለን ነው የሚሉት። አራተኛ፣ መላው አማራና የኢትዮጵያ ሕዝብ አያት ቅድመ አያቶቻችን ባቀኑት ተወልደን አድገን ወግና ማዕረግ ባየንበት አገራችን እየተገደልንና ከፊል ወገናችን በተለያዩ የተፈናቃይ ስደተኛ ጣቢያዎች ታጉሮ በረሃብና በበሽታ በሚረግፍበት በዚህ ሁኔታ በዚህ ሰዓት ታግሎ ከማሸነፍ ውጭ አማራጭ የለንም። ከማሸነፍ ውጭ አማራጭ የለንም እና በተቻላችሁ ሁሉ ይህን የህልውና ትግል በሞራልም በሀሳብም ድጋፍ ታደርጉልን ዘንድ ጥሪ እናስተላልፋለን ይላል የወለጋ የአማራ ፋኖ እዝ፣ የቢዛሞ የአማራ ፋኖ እዝ መግለጫ። በአምስተኛነት በውጭ የምትገኙ ወገኖቻችን፣ ዳያስፖራ ያላችሁ ማለት ነው፣ ዳያስፖራ ያለን ማለት ነው። እንደዚህ ቀድሞ ሁሉ ትግላችን፣ እንደ ቀድሞ ሁሉ ትግላችን ህልውናውን የማስጠበቅ መሆኑን ለዓለም አቀፍ ማህበረሰብ እያደረግን ያለው ትግላችን ህልውናን ለማስጠበቅ መሆኑን ለዓለም አቀፍ ማህበረሰብ እንድታሳውቁ፣ በሎጂስቲክ በሀሳብ ድጋፍ እንድታደርጉ ጥሪያችንን እናስተላልፋለን። ስድስተኛ፣ በአማራ ክልል በተለያዩ ቀጠናዎች የምትገኙ የፋኖ አደረጃጀቶች ድጋፍ እንድታደርጉልን ወንድማዊ ጥሪ እናደርጋለን። ሰባተኛ፣ ከወለጋ ተፈናቅላችሁ በተለያየ የመጠለያ ጣቢያዎች የምትሰቃዩና በተለያዩ የሀገራችን አካባቢዎች ተበትናችሁ የምትገኙ እህት ወንድሞቻችን የገጠመንን ጠላት ብንሸሸው ብንሸሸው ያለንበት ቦታ ድረስ መጥቶ የሚያጠፋን ስለመሆኑ በወሎና በጃዊ ተፈናቃዮች ላይ የደረሰው በቂ ማሳያ ነው። በመሆኑም ወጣቶች ወደ ቅያችሁ እንድትመለሱና የህልውና ትግሉ እንድትቀላቀሉ ጥሪ እናስተላልፋለን። ስምንተኛ፣ በወለጋ በተለያዩ አደረጃጀቶች ታቅፋችሁ የህልውና ትግል እያደረጋችሁ ያላችሁ ወንድሞቻችን ትግላችን በአሸናፊነት የሚቋጨው ኃይላችንን በጋራ አደራጅተን ስንመራ መሆኑን ተገንዝባችሁ ድርጅታችንን እንድትቀላቀሉ ጥሪ እናደርጋለን። ይህ ማለት ምንድን ነው? የአማራ ፋኖ ወሎ እዝ አብዛኛውን በወለጋ የሚንቀሳቀሱትን ፋኖች ያቀፈ ቢሆን አሁንም በተለያየ ቦታ የሚንቀሳቀሱ ገና ስራው ገና እንዳላለቀ ነው እዚህ ጋር የምናየው። ስራው ገና አላለቀም። ስለዚህ ሌሎችም በዚህ እዝ ውስጥ እንዲካለሉ ጥሪ አድርገዋል። ከአማራ ህዝብ አብራክ ወጥታችሁ፣ በዘጠነኛ፣ ከአማራ ህዝብ አብራክ ወጥታችሁ ከአማራ ኃይሎች ጋር ሆናችሁ በህዝባችን ላይ የዘር ማጥፋት ድርጊት ከሚፈጽሙት ጋር ቀጥተኛ ተሳታፊ የሆናችሁ አካላት ከድርጊታችሁ እንድትታቀቡ ስንል ጥሪ እናስተላልፋለን። ድል የህልውና አደጋ ለተጋረጠበት የአማራ ህዝብ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ። የወለጋ ክፍለ ሀገር ፋኖ ቢዛሞ፣ ታህሳስ 8 ቀን 2017 ዓመተ ምህረት። ይሄ እንግዲህ አድማጮቼ፣ ተመልካቾቼ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ መግለጫ ነው። ይሄ ትልቅ ትልቅ ዜና ነው። ይሄ አንዱ በወለጋ ክፍለ ሀገር ያለውን ችግር ምን ያህል ነገሮች ስር እየሰደዱ፣ ምን ያህል ነገሮች ስር እየሰደዱ፣ አገዛዙ ምን ያህል እየተመታ እየተመታ እየተሸነፈ መሆኑን የሚያሳይ ነው። ስለዚህ ከአሁን በኋላ የወለጋ፣ የጎንደር፣ የጎጃም፣ የወሎ፣ የሸዋ እዝ ብለን ብቻ አናወራም ማለት ነው። ከአሁን በኋላ የቢዛሞ እዝ፣ የወለጋም እዝ ብለን ማውራት እንጀምራለን ማለት ነው በስፋት። እንግዲህ ይሄ የወለጋ በጣም ትልቅ ትልቅ አካባቢን ነው እንግዲህ ፋኖቹ የሚቆጣጠሩት። ከነቀምቴ በስተሰሜን ባሉ የወለጋ አካባቢ በሙሉ በስፋት እነዚህ ፋኖዎች ይንቀሳቀሳሉ። በራሳቸው ድጋፍ ነው። ማንም ድጋፍ እስካሁን ያደረገላቸው የለም። ምናልባትም ከጎጃም ፋኖ አካባቢ የተወሰነ ድጋፍ ከማግኘት ውጭ ሌላ ድጋፍ ያደረገላቸው ኃይል ብዙ የለም። ስለዚህ አሁን ሁሉም ኢትዮጵያዊ ይህን እውነታ ካወቀን በኋላ አስፈላጊውን ድጋፍ ለወለጋ ፋኖችን ማድረግ መጀመር አለብን። በዚህ አጋጣሚ አሁንም በድጋሚ የማሳስበው ወለጋ ውስጥ ያላችሁ በተለያየ ፖለቲካ አእምሯችሁ የተበረዘ ወጣቶች ቆም ብላችሁ እንድታስቡ፣ ፋኖ ላይ መጥፎ አመለካከት እንዲያድርባችሁ ለማድረግ ብዙ እየተሰራ ነው። ፋኖን እንደ ጠላት፣ ፋኖን እንደ ክፉ፣ ፋኖን እንደ ጸረ ኦሮሞ አድርጋችሁ እንድታስቡ የውሸት ሚዲያዎችን፣ የውሸት ቪዲዮዎች ሁሉ እየተለቀቁ ብዙ ፕሮፓጋንዳ እየተሰራ ነው። የፋኖ ዓላማ አንድ ነው። እሱም የፋኖ ዓላማ በአማራው ላይ እየደረሰ ያለውን የዘር ማጥፋት ወንጀል ማስቆም ነው። የህልውና ትግሉን ማስቆም ነው። ከዛ በኋላ ኦሮሞም አማራም ሁሉም ኢትዮጵያዊ በሰላም በፍቅር ተባብሮ ተከባብሮ ተዋልዶ አገራችንን ማሳደግ የምንችልበትን ስርዓተ መንግስት መገንባት ነው። የትግሬ፣ ኦሮሞ፣ አማራ የሚለውን መከፋፈል ቀርቶ በቃ እንደ ዜጋ እንደ ኢትዮጵያዊ ትግሬ፣ ኦሮሞ፣ አማራ ሳንባባል እንደ ሰው ልጆች ተከባብረን በሀገራችን በሰላም በፍቅር የምንኖርበትን ዘመን እንዲመጣ ማድረግ ነው የፋኖ ዓላማ። የፋኖ ዓላማ ኢትዮጵያን ለማዳን፣ ዜጎችን ለማዳን፣ ኦሮሞ ራሱ በአገሩ ተከብሮ በሰላም መኖር እንዲችል ነው የፋኖ ዓላማ። በአሁኑ ጊዜ የኦሮሞ ድርጅቶች፣ ኦነጋዊ አስተሳሰብ ያላቸው የኦሮሞ ድርጅቶች ወለጋን ምንድን ነው ያደረጉት? የኦሮሞ ህዝብ በዚህ አሁን የኦሮሚያ በሚባለው ክልል ውስጥ ሆኖ፣ የወለጋ ህዝብ ኦሮሚያ በሚባለው ክልል ውስጥ ሆኖ ምን ያተረፈው ነገር አለ? ምን ያመጣው ነገር አለ? ላለፉት 30 ዓመታት እንደ ኦሮሞ ማህበረሰብ የተሰቃየ መከራውን የበላ ማህበረሰብ እስቲ ንገሩኝ። በወለጋ ውስጥ ኢንቨስትመንት አለ ወይ? በወለጋ ውስጥ ንግድ አለ ወይ? በወለጋ ውስጥ ሰዎች መጥተው ይዝናናሉ ወይ? ሰዎች መጥተው ኢንቨስት ያደርጋሉ ወይ? ሰዎች መጥተው በቃ economic activity እንዲኖር ገንዘባቸውን እዛ ያፈሳሉ? አያፈሱ። የወለጋ image negative እንዲሆን፣ መጥፎ እንዲሆን ነው የተደረገው። ይሄ የዘረኝነት ፖለቲካ፣ ይሄ የኦሮሙማ ፖለቲካ፣ ይሄ ኦሮሞ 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 ብቻ በምሎ ሌላውን የመጥላት ፖለቲካ የወለጋ ማህበረሰብን በኢኮኖሚ ነው ወደታች የቀበረው። ወለጋ ብዙ ነገር ያላት፣ ብዙ ነገር ልትሰራ የምትችል፣ ነቀምቴ ከተማ እውነቴን ነው የምላችሁ ከአዲስ አበባ ቀጥሎ ትልቅ ትልቅ ከተማ መሆን የምትችል ከተማ ነበረች። አሁን ነቀምቴ ከተማ ተመልከቱ። አቧራ አቧራ፣ ደምቢዶሎ፣ ጊምቢን ተመልከቱ። ተራ ምናምንቴ መንደር እኮ ነው የሚመስሉት።
ለምን? እድገት የለም፣ economic activity የለም። ይሄ በመሆኑ ማን ነው የተጎዳው? ህዝቡ ነው የተጎዳው። የፋኖ የወለጋ ፋኖ የወለጋ ክፍለ ሀገር ፋኖ እዝ ፋኖዎች ግን አላማቸው ፍቅር ሰፍኖ፣ አንድነት ሰፍኖ፣ ትግሬ፣ ኦሮሞ፣ አማራ መባባል ቀርቶ በቃ የተዋለደ ማህበረሰብ፣ የተዛመደ ማህበረሰብ፣ አንድ የሆነ ማህበረሰብ፣ አንደኛ ዜጋ ሁለተኛ ዜጋ መጤ ሰፋሪ ሳይባል በእኩልነት በፍቅር አገራችንን በጋራ እናሳድግ በሚል ነው እየታገለ ያለው። ስለዚህ የኦሮሞ ልጆች የፋኖ እንቅስቃሴ እናንተንም የሚጠቅም ነው። የፋኖ እንቅስቃሴ እናንተንም ነፃ ለማውጣት ነው። ለምን? የአማራውን ህልውና የአማራውን እልቂት አስቁሞ ኢትዮጵያንን ማዳን ስለሆነ እናንተንም ለማዳን እና ይሄን አውቃችሁ ፋኖን እንድትደግፉ በዚህ አጋጣሚ እጠይቃለሁ። ጸረ ፋኖ ፖለቲካ የሚያራምዱት ሰዎች በእነሱ እንዳትታለሉ በዚህ አጋጣሚ እጠይቃለሁ። እንግዲህ ወለጋ ያለው ሁኔታ ይሄ ነው። አድማጮቻችን፣ ተመልካቾቻችን፣ በጣም ደስ የሚያሰኝ ነው። ምን ያህል የፋኖ እንቅስቃሴ እየጨመረ እያደገ መምጣቱን የሚያመላክት ነው።